አቶ ታፈሰ ላምቦሬ የግንብቹ ኮንስትራክሽንና ኢንዱስትሪያል ኮሌጅ ዲን ሲሆኑ፣ ምንም እንኳ ኮሌጁ ወደ ስራ ከገባ ቅርብ ጊዜ ቢሆንም በሰለጠነ የሰው ኃይል በመታገዝ ብቁና ተወዳዳሪ ዜጋ ለመፍጠር በተደረገው ብርቱ ጥረት ለመጀመሪያ ዙር ከደረጃ 1 እስከ 4 በመደበኛ መርሃ ግብር በተለያዩ መስኮች ያሰለጠናቸውን 261 ሰልጣኞችን ማስመረቁን ገልጸዋል።
ግንብቹ ኮንስትራክሽንና ኢንዱስትሪያል ኮሌጅ 561 ሰልጣኞችን ተቀብሎ እያሰለጠነ የሚገኝ ሲሆን፣ ከነዚህም መካከል የዘንድሮ ተመራቂዎች በአጠቃላይ በመደበኛ መርሃ ግብር በተለያዩ መስኮች ከደረጃ 1 እስከ 4 ድረስ ስልጠና በመከታተል ያጠናቀቁ 261 ሰልጣኞችን በዛሬ ዕለት በደማቅ ሁኔታ ያስመርቃል። ውድ ተመራቂዎች፣ በሰለጠናችሁ ሙያ ብቁና ተወዳዳሪ ሆናችሁ ለምረቃ ስለበቃችሁ እንኳን ደስ አላችሁ ለማለት ፈልጋለሁ።
ኮሌጁ ከመማር ማስተማር ባሻገር የህብረተሰቡን ችግር ፈቺ ቴክኖሎጂዎችን በማምረት የኢንተርፕራይዞች መፍለቂያ እየሆነ እንደሚገኝ አመላክተዋል።
ኮሌጃችን በአጭር ጊዜ ውስጥ ችግር ፈቺ ቴክኖሎጂዎችን በማቀብና በማሸጋገር ለኢንዱስትሪ ኤክስቴንሽን የተሞላ አገልግሎት በመስጠት የሀገራችንን ብልጽግና ጉዞ በማረጋገጥ ረገድ ጉልህ ሚና እየተጫወተ ባስመዘገባቸው ስኬቶችና በዘመናዊ ቴክኖሎጂ የ ICT መሰረተ ልማትና የጥራት ተደራሽነት broadband ኢንተርኔቶችን ዘርግቶ እምርታ አሳይቶናል።
በምረቃ ስነ ስርዓቱ የተገኙት የቀድሞ የደቡብ ክልል ቴክኒክና ሙያ ስልጠና ቢሮ ምክትል ኃላፊና የዕለቱ የክብር እንግዳ አቶ ታመነ ገብሬ በበኩላቸው የቴክኒክና ሙያ ዘርፍ ሰልጣኞች ሙያና ክህሎት ይዘው የሚወጡበት ተቋም እንደመሆኑ ለአንድ ሀገር ብልጽግና እውን መሆን ጉልህ ሚና ያለው መሆኑን ጠቁመዋል።
ሀገራችን ብልጽግናን እውን ለማድረግ፣ ሁለንተናዊ እድገትና ብልጽግናን ለማረጋገጥ በትምህርት ዘርፍ ላይ ትልቅ ብዙ ስራ እየተሰራች ትገኛለች። ከዛም ከትምህርት ዘርፍ ትልቁ ቦታ የሚይዘው ቴክኒክና ሙያ ነው።
አቶ ታመነ አክለውም ሰልጣኞች በሰለጠኑባቸው የሙያ ዘርፎች ከስራ ጠባቂነት ተላቀው ህብረተሰቡን የማገልገል ኃላፊነት እንደሚጠበቅባቸው መልእክታቸውን አስተላልፈዋል።
በንድፈ ሀሳብም ይሁን በክህሎት ያገኛችሁትን እውቀትና ክህሎት ተጠቅማችሁ በምትሰማሩበት ቦታ ሁሉ አገርንና ሕዝባችሁን ለማገልገል፣ ራሳችሁን ለመለወጥ እንድትተጉ መልእክቴን አስተላልፋለሁ።
በምረቃው ወቅት ያነጋገርናቸው ተመራቂ ሰልጣኞችም ኮሌጁ በአቅራቢያ ተከፍቶ በአካባቢያቸው ሰልጥነው የመመረቅ ዕድል በማግኘታቸው ደስተኞች መሆናቸውን ጠቁመው በሰለጠኑባቸው የሙያ ዘርፎች ኃላፊነታቸውን ለመወጣት ዝግጁ መሆናቸውን ገልጸዋል።